ነገር ካየህባት ልቧን ለማየት ሞክር። እሷ ገንዘብ አጥፊ ነች፣ እሱ ደግሞ ቋጣሪ ነው። አንተ ጥሩ አረጋታለሁ ብለህ ሄደህ አንተ ጭራሽ መጥፎ ሆነህ የእሷን ባህሪ ወርሰህ ቁጭ ትላለህ። ከዛ በኋላ ሴክስ እናድርግ ይላል። ስለዚህ በተለይ ባልና ሚስቶች ከሆናችሁ
ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘውትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት እፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘው ወደ እናንተ እንመጣለን። አመሰግናለሁ።
ይሄ walk ላይ የሚሮጥ ወንድ በጣም ከምትንፏቀቅ ሴት ጋር balance አድርጎ መሄድ ይችላል። እሷም የተወሰነ እንትኑን ትንሽ ወደሱ ከፍ አድርጋ እሱም ሩጫውን ትንሽ ቀንሶ መሀል ላይ መስማማት። ህይወት ማለት የሁለት ነገር ማስታረቅ ነው። የእሱን ነገርና የአንቺን ነገር ማስታረቅ። የትም ቦታ ላይ በነገር ቢዝነሳችሁ ላይ እናንተ የምትፈልጉትና ገበያው የሚፈልገውን በቃ ሁለቱ ነገር ማስታረቅ። ከዛ በኋላ በቃ ቻው ሚሊዮነር እንደመሆኑ ችግሩን ስለምትፈቱት ማለት ነው። ስለዚህ በትንሿ ነገር ደስተኛ መሆን መልመድ ለሰውየው ሳይሆን ለራስ ስለሚጠቅም፣ ህይወትን በምን መምራት? አዎ፣ በጉልበት ስለማይመራ ህይወት የሚመራው በአንድ ነገር፣ እሱም በጥበብ። ጥበብ ከጎደለክ ያው ስራዎች ላይ ጥበብ የጎደለ ሰው እንደመሆን እንደምትታወቀው፣ ጥበብ የሞላለት ሰው ከሆንክ ደግሞ ስራዎች ላይ ተግባሮች ላይ ጥበብ። በነገራችን ላይ በጣም ትንሽ ገንዘብ ያላቸው ሰዎች በጥበብ በጣም በሰላም የሚኖሩ ሰዎች አሉ። ብራቸው ትንሽ ነው፣ ግን በጣም በደስታ ነው የሚኖሩት። ልብሳቸው ትንሽ ነው፣ ግን እንዴት እንደሚለብሱ ጠንቅቆ ያውቁታል። ብዙ ያላቸው ሰዎች አሉ፣ ግን እንዴት አጠቃቀም አያውቁም። በነገራችን ላይ በተለይ በዚህ ዘመን ሰው ገንዘብ አለው፣ ገንዘቡ እንዴት እንደሚጠቀም አያውቅም። ጤና አለው፣ በጤናው እንዴት እንደሚጠቀም፣ መልክ አለው፣ በመልኩ እንዴት እንደሚጠቀም አያውቅም። ገንዘብ አላት፣ በገንዘቧ ግን እንዴት እንደምትጠቀም አታውቅም። በገንዘቡ እንዴት እንደሚጠቀም አያውቅም። እና ይሄንን የመጠቀም ወደ ጥበብ ስናዞረው ያንን የምናውቀውን ነገር መኖር እንጀምራለን። ማለት እንዴት ነው መኖር የሚቻለው? ብሩ ስላወጣህ ነው። እውነት አሁን የምታገኘው ገንዘብ በላይ ሌላ ገንዘብ ብታገኝ ወጪህን አታሳድገውም ወይ? እኛ ሀገር ያው እንደምታዩት ነው። ትንሽ የሆነ እንትናችን ካደገ ወጪያችን ነው የሚያድገው። በቃ ልክ ትንሽ ገበያዋ ካደገ የመጀመሪያ ስራ ቤት መቀየር፣ የመጀመሪያ ስራ መኪና መቀየር፣ የመጀመሪያ ወጪ ነው የሚያድገው። ስለዚህ ከዚህ የተሻለም ገንዘብ ብታገኝ manage የማድረግ አቅም ካላደገ በስተቀር ብዙ ስላደገ ብቻ አንተ አታድግም። ስለዚህ በተቻለ መጠን ህይወትን በጥበብ መምራት፣ ገንዘብን በጥበብ መምራት፣ ሚስትህንም በጥበብ፣ ባለቤትሽንም በጥበብ መምራት፣ በተለይ ከሰው ጋር ደግሞ በጥበብ መኖር። ይሄ አንቺን የሚመስል ሰው፣ በነገራችን ላይ እናንተን የሚመስል ሰው ብቻ አትሰብስቡ። ይሄ በአመለካከት፣ በአካሄድ፣ በአስተሳሰብ እናንተ ነው። ጠማማም ከሆነ አጠገባችሁ ይኑር። ከሱ ብቻ የምትማሩት ሰው አለ። የእውነት ነው የምነግራችሁ። እኔ በጣም አስቸጋሪ አስቸጋሪ ሰዎች ነው አጠገቤ ሰብስቤ የምኖር። በ social life በዝም በየትኛውም አውቃቸዋለሁ፣ ግን እፈልገዋል ከእነሱ የምማረው ነገር አለ። አንተን የሚመስል ሰው ብቻ ከሰበሰብክማ እኮ በቃ አንተ የምትለው ነው ልክ no። Challenge የሚያደርጉ ሰዎች አጠገባችሁ ይኑር። ሴትም በቃ የሚመስላትን ወንድ በቃ አንቺ ልክ ነሽ፣ አንቺ ልክ ነሽ፣ ያቺ ሴት ትጠፋለች። ልክ አይደለሽም ከሚል ወንድ ጋር መኖር ልመጂ። ከምታዝ ሴት ጋር መኖር ልመድ። ይሄ በቃ አንተ ብቻ የምታዛት በቃ ይሄ ልክ ነው፣ ይሄ ልክ ነው፣ ፈላጭ ቆራጭ ነው። አንዳንድ ጊዜ አይ ነው ይሄ ልክ አይደለም ብላ fight ከምታደርግ ሰው ልመደው። Challenge ከሚያደርግ ሰው ጋር መኖር ልመድ። ልጅክ ራሱ አባዬ ልክ አይደለህም። አንድ እኔ customer አለና ልጅ በህይወት የምጠላው አንቺን ነው ብሎ አላት። የመጀመሪያ ልጅ ነው። እናትየዋን እኮ፣ እናት እንግዲህ ለልጇ ምን ዋጋ እንደምትከፍል አስቡት፣ ምን ያህል እንደሚሰማ። ግን ይሄን positively ውስጥ ለምንድን ነው እንደዛ ያለሽ? በኋላ ላይ እሷ ኃይለኛ ናት፣ ትጮኻለች፣ ታብዳለች፣ ጨርቋን መጣል ነው የሚቀራት። አስተያየት በማይሰጠውም ልጁ ላይ አስተያየት ትሰጣለች። ሲበላም ተሳቆ ነው፣ ሲተኛም ተሳቆ ነው። Even እንቅልፍ እማዬ እንቅልፌ እኮ አልመጣም፣ ተኛ ዝም ብለህ። እንቅልፍ ያልመጣ ሰው እንኳን ሕፃን ልጅ ቀርቶ ትልቅ ሰው እንደው ይተኛል እንዴ? እንቅልፍ ካልመጣ እኮ አልጋ ላይ ነው የምትገላበጠው። አልጋ ላይ ደግሞ ስታርፍበት እንጂ ስትገላበጥበት ቁስል ነው። እና why ለምን አታስተካክዪውም? እሱ ልክ ናት እኮ፣ ልጅሽ እኮ ልክ ነው። ከዛ በኋላ ትንሽ ማረም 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 ጀመር፣ ትንሽ ሰላም ነው። እና challenge ከሚኖር ይሄ እንደ ጠላት አትዩት። Challenge የሚያደርጋችሁን ሰው እንደ ጠላት አትዩት። እንደ ጠላት ካያችሁት even እንደውም ከወዳጁ ሰው ከጠላቱ ይማራል ከወዳጁ በላይ። ስለዚህ challenge የሚያደርጓችሁን ሰዎች ያናል ሴትም ስትሆኚ ወይ እሱ በቀደመታ አንቺ ሰዓት አታከብሪም ዝርክርክ ነሽ ማለት ነው ብሎኛል ብላ ሰውዬው እኮ ሽማግሌ ልኳል። እንዴት እንደዚህ ይናገረኛል ዝርክርክ ነሽ አለኝ። ቆይ ነገሩን positively እየው፣ ማለት ያን ወጣ ያለ ቃል መጠቀሙ ልክ አይደለም፣ ግን positively እየው። ነሽ አይደለሽም? እሱማ ነኝ አለች። እሱማ ዝርክርክ ነኝ፣ ዝርክርክ ባለው እንዴት በሰዓት ያልደርስም ሰው በቃ he's right።
ይሄ ምንድነው? ይሄ ዝም ብሎ እንደ ቃሪያ ከላይ ማያቃጥል ሰው ካገባችሁ በቃ ሲከፈት ያቃጥላል። እንደ እባብ ቆዳ ልስልስ ያሉ ሰዎች ውስጣቸው በጣም ከባድ ነው። እንደው ከላይ ትንሽ የሚጎረብጡ ሰዎች ይሻላል። ውስጣቸው በጣም ንጹህ ነው። ትንሽ የሆነ ጥሩ ነገር አለ። ስለዚህ ይሄ challenge የሚያደርጋችሁን ሰው ባትጠሉ፣ ስራ ቦታችሁ ሊሆን ይችላል፣ መኖሪያ ቤት ሊሆን፣ ትዳር ላይ ምንም ቦታ ሊሆን ይችላል እና የሆነ ነገር አለ መጠቀም ትችላለህ። ከዛ ሰው ብቻ የምትጠቀመው ጥቅም አለ። ቢዝነስም እንደዛ ነው። በነገራችን እስከ ቅርብ ጊዜም በቃ ቢዝነስ ላይ ያሉ ሰዎችም እንደዚህ አይነት ነገር ያምኑበታል። በቃ እናንተን የሚመስል ሰው ተቀጥቅጦ አንቺን መምሰል አይጠበቅበትም ከአንቺ ጋር ለመኖር፣ አንተ መምሰል አይጠበቅባትም። ስለዚህ ከማይመስላቸውም ሰው ጋር መኖር እኛ ትንሽ የሆነች ባህሪ ካየችበት በታሪክ አጠገቡ መድረስ አትፈልግም። ከዛ ቀጥቅጣ ቀጥቅጣ ምን አይነት ሰው ጋር ትሄዳለች? እሷን የሚመስል፣ እሷ ወንድ ሆነ እንጂ በሴቱ እሷ ማለት ነው። እሷ የሚመስላት ሰው ጋር እንደዛ ከሚሆን challenge የሚያደርጋችሁ ሰዎች ጋር ቢዝነስ፣ ስራ የሆነ የሚያግባባችሁ part አለ። የሚያግባባ እኔና እናንተን የሚያግባባ part አለ እኮ። አብረን አንድ ቤት መኖር ብንጀምር የማያግባቡን አንድ ሚሊዮኖች ነገሮች አሉ። ግን አብረን እንሰራለን። ይኸው አብረን እየሰራ ነው። የሚያግባቡን part ስላለ፣ ስለዚህ በተቻለ መጠን ህይወትን በጥበብ መምራት የሚባለው ከማይመስልህም ሰው ጋር፣ ለምሳሌ አንድ ሴት ከባለቤቷ ጋር የሚያመሳስላት አለ፣ የማያመሳስላት አለ። ሚስት ካንተ የሚለያት የሆነ part አለ። እኔ አንድ customer አለኝና ልጅቷ በጣም ፌሚኒስት ወደ መባል ደረጃ የምትደርስ አይነት ነገር ናት። ብዙ አስተሳሰቧ የወጣ ነው። ልጁ ደግሞ ከሷ በተቃራኒ ነው፣ ግን አብሮ ይኖራል። እሷና እሱ የሚለያያቸው በጣም ብዙ ነገር አለ። At the same time ደግሞ በጣም የሚያገናኛቸው ደስ የሚል ነገር አብሮ ነው የሚኖሩት። ያ በጣም አክብሮላት ነው። በጣም እንደውም እሷ ወጣ ያለውን ባህሪዋን እየተወች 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 መጣች። እንደዛ ባይሆንስ ነው በቃ የምትመስለውን እንደሱ ልስልስ ብላ ከውስጥ በቢላ የምታርደዋን የእሱ ቢጤ ሰብስብ አድርጎ ውጭ ይላል። ጥሩ ነገር ካየባት ልቧን ለማየት ሞክር። ጥሩ ነገር ካየሽበት ልቡን ለማየት፣ በተለይ ሰው ስትቀርቡ የተወሰነ ልቡን ነገረ ነፍሱን ለማየት ሞክር። ልክ እግዚአብሔር ለሳሙኤል አዲስ ንጉስ ሹምልኝ ብሎ እሱ መልኩና ቁመናውን አይቶ በቃ ልቀባ ጠጋ ሲል ነው፣ መልክና ቁመና አትይ፣ እግዚአብሔር የሚያየው ሰው እንደሚያየው አይደለም፣ ሰው ፊት ያያል፣ እግዚአብሔር ልብ ያያል አለው። ከዛ በኋላ ምን ላደርግ? ስለዚህ ቁጭ ብለህ ጠብቅ አለው። ዳዊት መጣ፣ ዳዊትን ቀባው። ሰው ትንሽ አንዳንዴ ስታዩ ይሄ ውስጥ ላይ ጥሩ ማንነት ያላት፣ ጥሩ ማንነት ያለው ሰው፣ እንደዚህ አይነት ሰው ጋር መወዳጀት ያስማማል። ቢዝነስ ላይም ከላይ ሲናገር ኃይለኛ ነው፣ ኩሩ ነው፣ በጣም ጤባራም ነው፣ በጣም እንትናት ምናምን ይሁን ችግር የለም። ብቻ ውስጥ ላይ ግን ይሄ ጥሩ ማንነት አላት ወይ? ውስጧ ጥሩ ከሆነ ከዛ በኋላ ችግር የለም። በነገራችን ላይ ይሄንን ብላችሁ ውስጡም ጥሩ ቢሆንም መጥፎ ነገር የሌለው ሰው የለም። በቃ ሰው ሁለት ባህሪ ያለው፣ የትኛውም ጨዋ የምትባል ሴት መጥፎ ባህሪ ያላት፣ መጥፎ ባህሪ ግን በጣም የመገበችው ጥሩዋን ከሆነ ብዙ part ጥሩ አይጎዳል። ሰው መጥፎ ነገሯ ትንሽ ነው። ከሆነ አመት በኋላ ዛሬ ያገባት ሚስት ፈጽሞ በቃ ሌላ ሰው ያልሆነ ባህሪ ልታሳይ ትችላለች። ሁለት ባህሪ ያለው ሰው መጥፎም አለው ጥሩም አለው። ግን ያንተ ማንነት የሰውየውን ነገር ይቃኘዋል። አንተ ጋር ምንም ጥሩ ነገር ከሌለ እመነኝ፣ በጣም ቅዱስ የምትባል ሴትን ብታገባ ቀጥቀጠ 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 ከአንተ የባሰች ልታረጋት ትችላለህ። Shape ልታረጋት ደግሞ ትችላለህ። መስመር ልታስይዛት ደግሞ ትችላለች። ስለዚህ በተቻለ መጠን እናንተን የሚመስል ሰው ብቻ እናንተ ጋር ከሚርመሰመስ አንዳንድ ጊዜ ከእናንተ ባህሪ ወጣ ያለ ሰው አብረ አጠገብ አለ ወይ? እኔ ብያቸዋለሁ። በጣም በጣም እባብ እባብ ባህሪ ያላቸው ሰዎች አጠገቤ አሉ። ደግሞ የሚገርመው እኔ አውቃቸዋለሁ፣ ግን እንደማውቃቸው አልነግራቸውም። ግን አብረን ነው የምኖረው። የስንት ዓመት፣ 8፣ 9፣ 10 ዓመት፣ ረጅም ዓመት። ምንድነው በቃ he's right። ያሳዝናል፣ አያሳዝንም? ያ ምን በጣም የሚገርማችሁ እንዴት appreciate እንደሚያደርጉ፣ እንዴት ደስ እንደሚሉ። እዚህ ይሄን ድርጅት እንኳን ስከፍት በጣም መጥፎ ስድብ የሰደበኝ የሆነ በጣም ጓደኛዬ ነው፣ በጣም close ነው። Still ግን ፈጣሪ ነው የሚያውቀው። አንድ ቀን እንደዚህ ብለኸኛል ብዬው አላውቅም። አንድ ቀን፣ ረጅም ዓመት ግን አብረን ነው የሰራነው። ጥሩ ነገር አለው፣ መጥፎ ነገር አለው። ስለዚህ ይሄ ልክ ከአንተ ጋር ያልተስማማን ሰው ቆርጠ ቆርጠ የምትጥል ከሆነ መጨረሻ ላይ በቃ እንዳንተው የተጠረበ ሰው ነው የምትፈልገው ማለት ነው። እና ከአንተ ወጣ ያለ ባህሪም ያላቸው ሰዎችን በጋራ መስራት፣ በጋራ በትዳርም በፍቅር ህይወትም። ይሄን ግን ስላቸው ይሄ ትልቅ ወኔ ይጠይቃል። እዛ እንዲህ አይነት ሰው አግቡ ማለት አይደለም። አቅም ከሌለ ብዙም እንደዚያ ነገር ባትነካካ። ምንን መግራት ደስ ይላል አይልም? እንዴት እንደዚህ ቃል በጣም ደስ የሚል የለም። አስተሳሰብን መግራት፣ አመለካከትን መግራት፣ ራስን መቃኘት። የሙዚቃ መሳሪያ እዚህ ጋር ብታስቀምጡ
ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘውትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘን ወደ እናንተ እንመጣለን። አመሰግናለሁ።
ወይ ፒያኖ ቢኖር ወይ ጊታር ቢኖር ወይ ክራር ቢኖር ሙያተኛ ሲመታው ያልተቃኘም ቢሆን ይቃኘዋል። ሙያተኛ ካገኘ የተበላሸው ራሱ ይተቃ። ለዛ ነው እኛ የኛ መቃኘት አለበት ምነው ለዛ ነው የመቃኘት ሙያ አቅሙ ካለክ እንደዚህ የተወላገደችዋን ሴት አንተ ትንሽ ቀጥ ታደርጋታለህ። የተወላገደ ወንድ አንቺ ጋር ሲመጣ ትንሽ ቀጥ ይላል። ለምን? Keyboard ኡን እንትን ሙያው ስላለክ አንተ ስትመታ ሙያተኛ ሲመታውና ሙያተኛ ሳይመታው እኩል አይደለም። ትቃኘዋለክ። ለምን? የመቃኘት አቅም አለካ። የመቃኘት አቅም ከሌለህስ አንድ ሴት ወንድ የመግራት ምን ይባላል? በድሮ ባህል ምጣድ መፈቅፈቅ የምትችል ሴት ባል ወንድ ልጅ መግራት ትችላለች ይባላል። መግራት ሳይሆን መለማመድ ትችላለች፣ ማባበል ትችላለች ይባላል። ሁሉም ምጣድ መፈቅፈቅ ምጣድ የምትሰብሯ ማለት በዚህ ዘመን ነው ምናምን ብለን እንደዚህ ምን አባቱ ምጣዱ አስቸገረኝ ብላ መሰብር አለ እና ይሄ መፈቅፈቅ የምትችል ሴት ወንድ ልጅ ማባበል ትችላለች ይባላል በድሮ ባህል። ሰው መግራት የሚችሉ ሰዎች ለምን? እነሱ የተገራ ባህሪ ስላላቸው። So ይሄ የተቃኘ የሙዚቃ መሳሪያ መምታት ይችላሉ፣ ያልተቃኘውንም መቃኘት ይችላሉ። ለምን? እነሱ የተቃኘ የተገራ ማንነት ስላላቸው። የተገራ ማንነት አንተ ጋር ካለ ሰው ሲመጣ የመግራት አቅም አለ። ሰው ሲመጣ የመግራት አቅም አለሽ። የተገራ አስተሳሰብ ከሌለስ የልጆችን የሚስትህን አስተሳሰብ መግራት በጣም ችግር ነው። በሞራል ብትሄድም የተቃኘ ነገር የተገነባ ነገር ስለሌለ አንተ ጭራሽ ተቀይረህ ትመለሳለህ። ለዛ ነው መጀመሪያ ጥሩነቱ ካንተ ጋር ካልተዋሃደ በስተቀር አንተ ጥሩ አረጋታለሁ ብለህ ሄደህ አንተ ጭራሽ መጥፎ ሆነህ የእሷን ባህሪ ወርሰህ ቁጭ ትላለህ። የእሱን ባህሪ ወርሰሽ ቁጭ ትያለሽ። የብዙ ባልና ሚስቶች ችግርም እሱ ነው። በነገራችን ላይ ይሄ አስተሳሰቡ አልተገራም፣ አስተሳሰቡ አልተገራም። ሰው ሁሉ የምንፈልገው በቃ እኛ እንደምንለው በእኛ ሰዓት ወጥቶ በእኛ ሰዓት ገብቶ በእኛ ሰዓት በልቶ እንደኛው ሰዓት ጠብቆ እንደኛው በሩ በዚህ ጋር ክፍት ሆኖ በዛው። እኔም እዚህ አዳራሽ ላይ በጣም ነው የምንቆሳሰበው። Light system ምናምን ካሜራ ብዙ ነገር እኔ እንደምለው ቢሆንልኝ ደስ ይለኛል። በጣም high የወጣው ስለሆነ እኔ በጣም የወጣ በጣም ከፍ ያለውን በየቀኑ search አድርጌ ስለማይ ቢሆን ደስ ይለኛል። ካልሆነም ግን ችግር የለም። ምንም ማድረግ አትችልም። ሁሉም እንዳንተ መሄድ አይችልም። ስለዚህ የተቃኘ የተገራ ከሆነ ትንሽ የተወሰኑ ነገር ለመግራት ይመቻል። ስለዚህ ይሄ ሌላውን ለመግራት እናንተ ጋር መጀመሪያ የተገራ በጣም ወይ ደግሞ የተቃኘ በተለይ እንትን ይኑራችሁ። ይሄ መግራት የምትችል ሴት መግራት የሚችል ወንድ አቅም ካለ ሌላውን መግራት ትችላላችሁ ወይ? ይቺን አንድ ሀሳብ እንበልና ምንድነው የሚለው? በጣም የሚገርም ቃል ነው። አንቺና እሱ መካከል ያለውን ችግር ለመፍታት፣ አንተና እሷ መካከል ያለውን ችግር ለመፍታት ብለህ ሌላ ችግር አትፍጠር። አትፍታ እኮ ችግር የለም፣ ሌላ ችግር ግን አትፍጠር። በህይወትሽ እስካሁን ያለው ችግር ይበቃሻል። ሌላ ችግር አትጨምሪ። ያ እስካሁን ያለው ችግር ይበቃል። በቃ አትጨምርበት ሌላ ችግር። እስካሁን ያለው ችግር ይበቃል። ቤት ውስጥም ሌላ ጭቅጭቅ መፍታት ሌላ ነገር ነው። ቢያንስ ሌላ ጭቅጭቅ አትጨምርበት። ሌላ ጭቅጭቅ ርዕስ አትሰብስብ። በጣም ጎበዝ ከሆንክ ጭቅጭቁ እሳት አደጋዎች ሶስት መርህ አላቸው። እሳቱን ለማጥፋት ከፈለክ እሳቱን መጀመሪያ አስርበው፣ ከዛ አፍነው፣ ከዛ በኋላ አጥፈው ይላል። ይሄ ችግራችሁ እየተስፋፋ እንዳይሄድ አስርቡት፣ ሌላ የሚቀጣጠልበት ቦታ እንዳይሄድ። ለምሳሌ ወጪሽን መቀነስ ከፈለግሽ ወጪሽን የሚያባዛ ነገር ቀነስ አድርጊ። At least ወደ ሌላ ቦታ ወጪሽ አይራባም፣ ባለበት ቦታ አለ። ከዛ አፍኙ፣ ከዛ በኋላ አጥፊው። አንተም ችግር እየተራባ እንዳይሄድ መጀመሪያ አስርበው፣ ችግር የሚራባበትን ቦታ ቀነስ አድርገው፣ ከዛ በኋላ አፍነው፣ ከዛ በኋላ አጥፈው። ሁለታችሁ መካከልም አለመግባባት ካለ ሌላ አለመግባባት የሚፈጥር ነገር አትፍጠር። እየተራባ እንዲሄድ አታድርገው። ባለበት ቦታ አስርበው፣ ወደ ሌላ ቦታ እሳት ለምሳሌ እዚህ ጋር እየነደደ ከሆነ ይሄኛውን እንዳያገኘው አድርገው ማለት ነው። ይሄን ካገኘ ይሄን ያገኛል፣ ይሄ ካገኘ ይሄን ካገኘ ይሄን ያገኛል። በቃ አንተንም እሷንም አንድዶ ይሄዳል ማለት ነው። ስለዚህ ችግር መፍታት ካልቻልክ እንኳን ቢያንስ ችግሩ እንዳይስፋፋ ያዝ አድርገው። ችግሩ መፍታት ካልቻልሽ እንኳን ቢያንስ እንዳይስፋፋ። ሆን ብሎ በቃ ችግር make የሚያደርጉ ሰዎች አሉ። ችግር የምትፈጥር ሴት አለ። ሆን ብለህ በቃ አውቀው አይደለም በቃ ለምዶባት እንደ ልማድ ደግሞ መጥፎ next week maybe ጊዜ ካገኘ እነግራቸዋል። ችግር መፍታት አንድ ነገር ነው። ችግሩን ግን እያባዙ የሚሄዱ ሰዎች አሉ። አንድ ችግር አለ ከባለቤቷ ጋር ሁለት አድርጋ ትጠብቀዋለች። ለምሳሌ ማታ ተጣልተዋል ወይ ተደባድበዋል።
ይሄ አንድ ችግር ነው። ሌሊት ገላዋን ይነካታል፣ እዚህ ታፋው አካባቢ ወይ እዚህ አካባቢ ነው፣ ሴክስ እናድርግ ይላል። ይሄ ሁለተኛ ችግር ነው። ችግር ለመፍታት ብሎ ጭራሽ ሁለተኛ ችግር ፈጠረ። ከዛ ይሄ ሁለተኛ ችግር ሀገር ሰላም ነው ብሎ በቃ በግድ ካላረኩ ብሎ ደግሞ ድብድብ ይፈጥራል። ይሄ ሶስተኛ ችግር ነው። እሷም ደግሞ በታሪክ መድፈር ይሄማ እንትን ነው ምናምን ብላ ስትወራጫለች፣ ወይ እሷ ትደማለች ወይ እሱ ይደማል። ይሄ ሶስተኛ አራተኛ ችግር ነው። በቃ መጀመሪያ ተደባድባችኋል፣ at least ጸዊ ብለህ ስሜትህን control አድርግና ቀን ሙሉ ሰላም ያላልካትን ሚስት ሴክስ ባታረጋት ይመከራል። አንቺ ባትከለክዩ ጥሩ ነው። አንተ ግን ሴክስ ባትጠይቃት ጥሩ ነው። አበሻ ደግሞ ችግር የለበትም። ቀን ሲቀጠቅጥ ውሎ እያለቀሰች ወደዛ ዞራ ከዛ በኋላ ሴክስ እናድርግ ይላል። አንተ ነህ መሰለኝ አይደለም መቼም። ባታረግ ጥሩ ነው። ባታረግ ቢያንስ አባብለ ከሆነ ምናምን ከሆነ፣ እኔ አንድ customer አለ፣ ቢያንስ አባብለ ለምን አታረግም ስለው ጸግሽ እሷም ለማባበል እስከ ሌሊቱ 9 ሰዓት ቁጭ ብዬ አውቃለሁ አለ። በዚህ ብያት፣ በዚህ ብያት፣ በዚህ ብያት፣ በቃ በታሪክ ሞቼ ይገኛለሁ፣ ዛሬ ግን አይሆንም አለችኝ 9 ሰዓት ላይ። አስበው እንግዲህ ስንት ሰዓት ነው መጣላት የጀመራችሁት? 4:30። ከ4:30 እስከ 9:30 አባብዬ ምናምን ብዬ ምናምን ብዬ በቃ አሁን አደረገች ስል ዛሬ ሞቴን እመርጣለሁ ዛሬ በታሪክ አለች። ከዛ ደሜ ፈላ፣ መተዋት አለ። ከዛ አንተ ጋር መጣ ነው ለአንተ ሲሳይ ሆንኩኝ እና በተለይ እኛ የተከለከልነው ነገር ላይ በነገራችን ላይ ስሜትን control ማድረግ ልመድ፣ ስሜትን መቆጣጠር። አንድ customer አለኝና 29 ዓመቱ ነው። ቁጭ ብሎ ነው የሚያለቅሰው። ምንድነው አጋጣሚ የሆነ ቤት ያድራል፣ ቤተሰብ ቤት ነው። ልጅቷ HIV positive ናት እና still he's my customer። በጣም ነው የሚያለቅሰው። እንዴት እንደሚያሳዝነኝ። አንድ ደቂቃ ስሜቴን ላለመቆጣጠር ነው ያልኩት። Please እኔ HIV positive ነኝ፣ በታሪክ እምነት ይበልጣል። እንዴት ምን ሆኜ እንደሆነ አላውቅም አለ። HIV positive ነኝ እያለችው ሴክስ አደረገ። Still በቃ በሞትና በህይወት መካከል ብዙ ጊዜ ራሱን ለማጥፋት ሞከረ፣ በጣም ብዙ ጊዜ። እና ስሜቶቻችሁን በጣም control አድርጉ እሺ። በተለይ በዚህ ዘመን ዝም ብሎ ሴክስ አይደረግም። አዎ ሴቶችም ስትሆኑ የራሳችሁን ወንድም ስትሆን ራስን control። በተለይ ስሜትን የመሰለ ሰውን የሚገል ነገር የለም። ስሜቱ እኮ አለ፣ by nature አለ፣ ማንም ስሜት አለ፣ ሁላችንም ስሜት አለ። ግን control አለ። የት ታውቃታለህ? የት ታውቂዋለሽ? እና ከሚስት ጋርም ያጣላል። በቃ ሴክስ ላርግ አላርግ ከሚስት ጋር ደግሞ ያፋታል። Why not? ስሜትን control አድርገው። ትንሽ ነገር ካልተቆጣጠርክ እንዴት ትልቅ ነገር ትቆጣጠራል? ማድረግ ካልፈለገች just relax፣ ተረጋጋና ደግሞ ስትፈልግ ታደርጋለህ። አንቺም ደግሞ ማድረግ አልፈልግም ማለት አትችይም። መብት አለሽ እኮ። ነገር ግን ስሜት አይምሮን የመቆጣጠር አቅም ስላለው nervous የመሆን፣ የመናደድ፣ የመበቀል አይነት ስሜት ያድራል። ስለዚህ በተለይ ባልና ሚስቶች ከሆናችሁ ካልፈለገም ካልፈለገችም ትንሽ ለመረዳት ሞክሩ። ስሜትን control የምታደርግበት ከአቅም በላይ ከሆነ መደፈር ካልሆነ በስተቀር ስሜትሽን control የምታደርግ ማንም መጥቶ እንትን አይልሽ። አንቺም እንደዛው ወንድም ስትሆን እንደዛ። አንዳንድ ጊዜ በግድ ራሳቸው ትንሽ ነካ ስትደረግ ይጥላታል። የታል አልጋው ትላለች። ከዛ የተነሳ በሱ ማሳበብ አትችልም። አንቺኑን ያዞረሽ አዞረኝ የምትል ሴት አለች። ልክ የሆነ ትንሽ ነካ ሲያደርጋት ይጥላታል። ስሜቷን ያን ያህል control ማድረግ አትችልም። ስሜቷን control ይሄ በወንዱ ሀሳባ ሄዳ ሄዳ የምትወድቅ ሴት ችግሩ የእሷ እንጂ የእሱ አይደለም። ስሜትሽን control፣ ያ ማለት ደግሞ አናረግም ብለሽ እንደ ሰውየው ተደባደቢ አይደለም ነጥቤ። ተደባደቢ ሳይሆን ነጥቤ በምችለው አቅም ስሜትህን control ማድረግ፣ አንተም እንደዛው አንቺም። Thank you። እስከ ሳምንት መልካም ሳምንት። እናመሰግናለን። መልካም ጊዜ።
ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። እንዲሁ ደግሞ ዘውትር ማክሰኞ ነፃ ስልጠና አለ። የትዳር ሐኪም መጽሐፍ አለ። ስለ ፍቅር ሕይወት፣ ስለ ትዳር ሕይወት በቂ እውቀት ማግኘት እፈልጋለሁ የምትሉ ካላችሁ መጽሐፉንም ለማግኘት ለመማከርም ለስልጠናዎችም 09774050 ላይ ደውሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። 2018 በጣም ብዙ ፕሮግራሞችን ይዘን ወደ እናንተ እንመጣለን። አመሰግናለሁ።